ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ ሁሉ መልካም፣ ሁሉ ሰላም፣ ፈጣሪ ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልኝ። ውድ የሀገሬ ልጆች በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሙስሊም ክርስቲያን ሳይል ዘር፣ ብሔር፣ ቀለም፣ ቋንቋ ሳይል የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። እህት ወንድሞቼ ይህን ቪዲዮ የምትሰሙ like እና share subscribe ማድረጋችሁን አትርሱ። መልካምነት ለራስ ነው። መልካም መስራት በሰማይ ደሞዝ ይከፈለዋል። ክፉም ስንሰራ በሰማይ ደሞዛችን ነው እንደየስራችን የሚከፈለን። ስለዚህ መልካምነታችን ብናበዛ ለሰው ልጅ ፍቅር፣ ሰላም፣ ደስታ ብንመኝ መልካም ነው እላችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት አብርሽና ሩታ እንግዲህ ማርክና ሄለንን ነው ይዤላችሁ የመጣሁት። እንደዛም ብሎ እንግዲህ ያው የፍቅር አበባ ነው እንግዲህ መቼስ ቀይ ነገር ለፍቅረኛ ነው የሚሰጥ አይደለ እንዴ? በልብ ቅርጽ ምናምን ሆ ለዛ ነው እንግዲህ ቸር ተመኝ ቸር ታገኝ ብሏል የሀገሬ ሰውና መልካም እየተመኘሁላቸው ነው ያለ። እንግዲህ አይዟችሁ ውዶቼ። እንግዲህ ሩታ ያው ሁላችሁም ሰምታችኋል በቪዲዮ እያለቀሰሽ እንግዲህ በጣም ታክዛ ወንድሟ over እንደሆነባት በጣም እንደከበዳት መተንፈሻ እንዳሳጣት ቃሌን ማጠፍ ከበደኝ እንዳለሽ የት ነሽ የት ወጣሽ የት ገባሽ ተብላ እንደሚቆጣጠራት እንግዲህ ወንድሟ ትንሽ እያስቸገራት ይገኛል ማለት ነው። ያው እንግዲህ ወንድሞች ኧረ ተው ግን ተው፣ የራሳችሁን life ስትቀጩ ማን ተቆጣችሁ እንዴ? ምን ማለት ነው? ሰው የወደደውን ሰው ጋር መኖር አይችልም እንዴ? አቤት ዊና ግን ማርያምን፣ በዚህ አጋጣሚ ዊና እኔ ሳላመሰግነው አላልፍም። እመጣበታለሁ ስለሱም ትናንትና ያው መልእክት አስተላልፏል ማለት ነውና የእሱ ወንድምነት ለየት ያለ ነው። ማርያምን በቃ ሁሉ ወንድሞች እንደሱ ቢሆኑ እድለኞች ነን። ማርያምን ነው የምላችሁ። እንደ ዊና ያለ ወንድም ሁሉም አስተሳሰባቸው እንደሱ ያሉ ቢሆኑልኝ አቤት መታደላችን ደስታ ነበረ። እና እንግዲህ አብርሽ እንግዲህ ወደ አዲስ አበባ ሄዳለው እኔን ስላጣሽ ከብዷት ነው ብቻዋን አብሬ እጋፈጣለሁ ከቤት ሄዳለሁ አለ። እራ አብርሽ ምን አስበ ነው እንዴ? ጭራሽ ከቤት ጉድ! አረ ሽማግሌ ስደድ፣ እንደኔ ሽማግሌ ስደድ። ያለውን ነገር ብቻ እናንተ ሂደህ ከዛ እፍረት የሚባል ነገር አለ። ለነገሩ እንደው አልክ እንጂ አትሄድም። ስለዚህ ያው ደብሮታል፣ ተክዟል፣ ሁሉም ነገር ድብርብርብር ብሎበታል እና ስለዚህ አብርሽ ሂጄ እጋፈጣለሁ፣ እሷም እኔን ስላጣች ነው እንደዚህ የምትሆነው፣ ናፍቃ ያለሽ አልቻልኩም አለ። ኤፍሬም ደግሞ ኧረ እኔ ወንድምህ አለሁልህ እንዴ እንዲማትሆን ነገሮች ይስተካከላሉ ሲለውም ኧረ ያው ከትካዜው አልወጣም ማለት ነው። እና ይሄ ፍቅር የሚባለው ለካ እንደ እውነት እንደው አንከሊስ ነው። በእውነት ነው የምላችሁ፣ እንዲህ ክፉ በሽታ ነው ለካ። አይ ወገኖችን እኮ እንደዚህ ያደረጋቸው ግን ለምንድን ነው ግን ቡታጅራዎች አይ ሲደሰቱ በአንድ ላይ ሲከፉ በአንድ ላይ ማርያምን? ምክንያቱ ግን ምንድን ነው? አሁን ፍቅር ትናንትና ደም እንባ እያለቀሰች እናቷን ዘቅዝቀውባት ከፍቷት ዩቱብ አቆማለሁ ብላ መጣች። አብርሽና ሩታም አሁን ድብርት ላይ ናቸው። ኤፍሬም ማርክና ሄለን በጣም የነሱ ደግሞ የገነነ ሆኗል። ምን ነው ግን ሲደሰቱ ባንድ ሲከፉ ባንድ? ሆ ምን ነው ወገኖቼ፣ ደማቸው አንድ ነው መሰለኝ። እና እንግዲህ እግዚአብሔር አምላክ ያቀልልላችሁ ችግራችሁን ነው የምለው ሁላችሁንም።
አምላክ ወላዲት አምላክ እንግዲህ ችግራችሁን የሁላችሁን ትፍታላችሁ፣ ሀዘናችሁ ወደ ደስታ ይቀየር ወገኖቼ። በእውነት በጣም እኔ እንጃ ሰው ሲያዝን ሲከፋ ይከብዳል። ስለዚህ እግዚአብሔር አምላክ ይቀይርላችሁ፣ አይዟችሁ። ትናንትና ደግሞ ዊና መልእክት አስተላልፏል። ያው እንግዲህ እህቲቱ እንዳለች ገዳም እንዳለች ሁላችሁም አይተናል፣ አይታችኋል። እኔ እናት እንጀቴን የበላሽ ማርያም አይኗ ሁሉ ብጥ ብሏል። ራሱ እንዲህ አይኗ በጣም አብጧል። አይኗ ያለቀሰሽበት እንዲህ ከእንትኑ ማለት ነው። በጣም ነው አብጦባት ያለ አይኗ። አንጀቴን የበላሽ ድንግልን ከስር እናት የላት ከስር እህት የላት የምታዋየው የሚረዳት። አረ father ተረዷት በእውነት። አረሸ ነው እንዴ? የተማሩ አይደሉ እንዴ? መጀመሪያ አርጎ ባህራ ሳይተው አሁን ደግሞ ምንሸ ነው በእውነት። አረ father በፈጣሪ ስም እና እንግዲህ ዊና አይዞሽ እህቴ እድርሻለሁ፣ ወገቤን ታጥቄ በክፉም ጊዜ በደጉም ጊዜ ቀሪ ዘመንሽን ከጎንሽ ነኝ። ማርያም በጣም ያስለቀሰኝ ድንግልን ፍቅሩን ሲገልጽላት ማለት ነው። የሌለ ነው በጣም የተሰማኝ እና በዚህ አጋጣሚ በጣም እድለኛ ነሽ። እናትም አባትም እህትም ጓደኛም የሚሆን ፈጣሪ የአንድ ጀግና ወንድም አለሽ። የኔ ውድት አይዞሽ፣ አትከፊ። ይህ ሀዘንሽ ደግሞ እግዚአብሔር ጸሎት ልመናሽን ተቀብሎ እርግጠኛ ነኝ ወደ ደስታሽ እንደምትመለሽ ባለሙሉ ተስፋ ነን። ስለዚህ የሌኒ የኔ ውድ አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። ማምላክ ታበርታሽ። እውነቴን ነው። እኔ እንጃ ምን እንደምላቸው አላውቅም። እንዲች ኩርምት ብላ ምናምን ተቀምጣ እኔ ውስጤ ነው ስብር ያለ እና የኔ ውድ አይዞሽ። ማርክም እንግዲህ ወደ አዲስ አበባ ሸገር እንደሄደ ነው። ያው እሱም እኔ ግን ቆይ እኔ አሁን ሁለቱ ተሳስተዋል። ሁለቱ ገዳም መግባት ነበረባቸው በአንድ ላይ። ለምን? ምክንያቱም ሁለቱ አልተጣሉም። ይሄ የቤተሰብ ጉዳይ እስከሆነ ድረስ ያው ቢሄዱ ሁለቱ ገዳም ሁለቱ በአንድ ቢገናኙ እንትን ይል ነበር፣ ይቀላቸው ነበረ። እና ያው እንግዲህ ገዳም ላይ ያው እሱም ከወንድ ገዳም እሷም ከሴት ገዳም ሆነው እንትን ይሉ ነበር፣ ሱባያቸውን መያዝ ይችሉ ነበር። ግን እነሱ ግን እንዲህ አላደረጉም። እሷ ገዳም ገባች፣ እሷ አዲስ አበባ ገባ። እንግዲህ አይዟችሁ እህቶቼ ወንድሞቼ፣ እግዚአብሔር ከእናንተ ጋር ይሁን፣ መጨረሻችሁን ያሳምርላችሁ። በእውነት ሀዘናችሁ ወደ ደስታ ይቀየር።